ይቅርታ ይቅርታ ልበልህ ይቅርታ፣ ኤሎሄ ኤሎሄ ልበልህ የኔ ጌታ፣ እስካሁን ካለሁኝ በፍቅር ዝምታ፣ እስካሁን ካለሁኝ በፍቅር ዝምታ፣ ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ።
ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ፣ በ40ና በ80 ቀን የተጠመቃችሁ፣ ስመ ክርስትና ሀብተ ወልድና የተቀበላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ተከታዮች እንደምን ሰነበታችሁ? እንደምን ከረማችሁ? መዋዕለ ጾሙን በሰላም አስጀምሮ ለዛሬዋ ቀን ለኒቆዲሞስ ያደረሰን አምላክ ክብር ምስጋና ለእርሱ ይሁን፣ አሜን። እንዳስጀመረ ደግሞ ጾሞ ለማበርከት ለብርሃነ ትንሣኤው እንዲያደርሰን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። የእመቤታችን አማላጅነት፣ የቅዱሳን መላእክት፣ የጻድቃን የሰማዕታት በረከት ረድኤት ከሁላችን ጋር ይሁን። ልናገር የምፈልገው ወይም የማስተላልፍላችሁ መልእክት በቀደመ አጠራሯ መጀመሪያም የሰንበት ትምህርት ቤት ዘማሪ እንደነበረች ታሪኳ ይነግረናል።
ይቅርታ ልበልህ ይቅርታ ኤሎሄ።
የክርስቲያኖች በዚህ ዓለም መኖር አንዱ ፈተና አለውና በዚህ ፈተና ላይ በስጋዊ ፈቃድ ኑሮዋን ለማሸነፍ፣ ሕይወቷን ለመምራት እግዚአብሔር በሰጣት ድምፅ እግዚአብሔርን የምታገለግልበት ቦታ ላይ ስጋዋን ኑሮዋን ለማሸነፍ ወደዚህ ዓለም ተስባ በዘፈን እግዚአብሔር በማይወደው መንገድ ዓለምን ስታገለግል ቆይታለች። ሆኖም ግን የእግዚአብሔር ሰዓቱ ጥሪው አይታወቅምና ልክ እግዚአብሔር እንደወጣች ሁሉ እንደጠፋው ልጅ ይፈልጋት ስለነበረ እግዚአብሔር በሩን ክፍት አድርጎ ይጠብቃት ስለነበረ እግዚአብሔር ሐዋርያው ቅዱስ ጳውሎስ እንዳለው ዴማስ ይህንን ዓለም ወዶ ጥሎኝ ሄደ። የዴማስ ዕጣ ወድቆባት እሷም የዚህን ዓለም ነገር ወዳ ወደ ዓለም ገብታ ነበረ። ከእግዚአብሔር እቅፍ ከእግዚአብሔር ጉያ ወጥታ ነበር። ነገር ግን በክህደት ሳይሆን የወጣችው አታድርጊ የተባለችውን በማድረግ እንጂ ሃይማኖቷን አውቃ ተረድታ ምንም ልቧ እግዚአብሔር እንደማይፈልገው ቢያውቅም ግን በልቧ እግዚአብሔርን ሰንቃ በእግሯ ወደ ዓለም ገብታ ነበረ። ይህንን ያሳየናል አመጣጧ። ከዚህ በኋላ ግን በሕይወቷ ስትኖር ሰው ደስ ማሰኘት ያለበት እግዚአብሔርን እንደሆነ ስለተረዳች የነበራቻትም እርሾ አሁን ያለችዋን ሊጧን ስላቦካው ኩፍታው ስላማረላት ወደ ነገረ እግዚአብሔር ተመልሳ ሃይማኖቷ በውስጧ ጠይቋት ለጥያቄዋ ለነፍሷ ጥያቄ መልስ ለመስጠት ወደ ቤተ ክርስቲያን መመለስ እንዳለባት፣ እግዚአብሔርን በዚህ ማገልገል እንዳለባት፣ ያለፈው ዘመን ይበቃል ብላ ወደ እግዚአብሔር ተመልሳለች። ወደ ቤቷ ገብታለች። አዎ የባዘነች ነበረች። ከባዘነችበት ተመለሰች። እንደ ጠፋው ልጅ በሉቃስ ወንጌል ተጽፎ እንዳገኘ ነው። አዎ የዚህ ዓለም ነገር ሁሉ ሕመም፣ ደዌ፣ መከራ፣ ችግር ቢበሉት አይጠጋ፣ ቢጠጡት አያረካ፣ ቢለብሱት አያደምቅ። ይሄ ስለሆነባት በእግዚአብሔር ቤት ውስጥ በነበረች ጊዜ ግን የነበራትን በረከቷን የነበራትን ቸርነቱን እነዚህን ሁሉ ፍቅሩን አሰላስላ አሁን እኮ እኔንም እንደጠፋው ልጅ ብመለስ እሱን ሰባት ደረጃ ዝቅ ብሎ እንደተቀበለው ለሱ መመለስ የተዘጋጀውን ዝግጅት ትሰማ የነበረውን ቃል በልቦናዋ አሰላስላ ወደ እግዚአብሔር ተመልሳለች። ይቺ እህት እግዚአብሔርን በቀረው ዘመኔ በመዝሙር ላገልግል ብላ መጥታለች። ስለዚህ አሁን የማያቸው ነገሮች የሚገርሙ ናቸው ወገኖቼ። ብዙ ሰዎች ሲነቅፉ ሰምተናል።
እስካሁን ካየኋቸው በእውነቱ ነቃፊዎች በዝተዋል። እሷ ወደ ቤተ ክርስቲያን እንዳትገባ በንግግር በቃል በሩን ሊዘጉባት የሚፈልጉ አሉ። እግዚአብሔር የከፈተውን በር ሰው ሊዘጋው አይችልም። አትድከም ወገኔ። ይህችን እህት እግዚአብሔር ወደ ቤቱ ትገባ ዘንድ ጠራት። በእውነት ላመሰግን የምፈልገው አለ። ነጋሽ ሚዲያንና ዲያቆን ደረጀ ዘወይንዬን አመሰግናለሁ። በእውነት ይህቺ በሩ እንዳይዘጋባት እንድትበረታ አብረዋት ቆሞ እስካሁን ድረስ ስለሷ በግልጽ እየተናገሩ አሉና እንዲህ ነው የሚያስፈልገው። በቃ በሉቃስ ወንጌል ምዕራፍ 18 ላይ ከቁጥር 9 እስከ 14 ድረስ እንደምናየው ጻድቃን እንደሆኑ በራሳቸው ለሚተማመኑ ይላል። አዎ፣ ጻድቃን እንደሆኑ በራሳቸው የሚተማመኑ አንዳንድ ሰዎች ሰውን በመክሰስ ወይም ደግሞ የሰውን ገበና በማውጣት አይገባውም ብሎ በመፍረድ ይመላለሳሉ። እዚህ ምዕራፍ ላይ ያየነው አንደኛው ፈሪሳዊ ነው፣ አንደኛውም ደግሞ ቀራጭ ነው። ስለዚህ እነዚህ ሁለት ሰዎች በእግዚአብሔር ቤት ውስጥ ሲመጡ ያኛው ደረቱን እየደቃ እያለቀሰ ምን ይል ነበር? እኔ ኃጢአተኛ በደለኛ፣ አዎ በኃጢአት ውስጥ የምኖር የምመላለስ፣ ደስ የሚያሰኝ ስራ የሌለኝ፣ አንተን የበደልኩ፣ አንተን ያሳዘንኩ፣ ሕግህን ያፈረስኩ፣ ከስርዓት የወጣሁ ነኝ እያለ በልቡ እየተቃጠለ ሲጸልይ እምባውን እያፈሰሰ፣ ያኛው ግን ምን አለው? እንደሱ ስላላደረከኝ አመሰግንሃለሁ። በሳምንት 2 ቀን ምጽዋት እሰጣለሁ፣ እጾማለሁ፣ እጸልያለሁ አለ። ይሄ ግን እኔ ምንም አይገባኝም፣ በቤትህ በደጅህ ልቆም አይገባኝም እያለ ነበር ወደ እግዚአብሔር የሚቃትተው። መቃተቱን ያየ እግዚአብሔር ግን አገዘው። ከዚህኛው ይልቅ ይሄኛው ጸድቆ ተመለሰ። እንባውን አፍስሷል፣ ጸልዮአል፣ ፈጣሪውን ለምኗል። ልቦናው በትክክለኛ በንስሐ መንገድ መጥቷልና እግዚአብሔር ተቀበለው። ሌላ ደግሞ የምንመለከተው ወገኖቼ በማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 5 ድረስ ያለችው ኃይለ ቃል በሰው ላይ ያለውን ጉድፍ ለማንሳት የምንፈልግ ሰዎች በእውነት በራሳችን ያለውን ምሰሶ ሳናወጣ ሳናጠራ የሌላውን ጉድፍ ለማንሳት አትሂድ ነው የተባልነው። መጀመሪያ ራስህን በንስሐ አስተካክል። አዎ፣ በክርስትና መንገድ ላይ ቁም። የሞተልህን ክርስቶስን፣ የተገረፈልህን ክርስቶስን፣ መከራ የተቀበለልህን ክርስቶስን፣ ዘበልዐ ሥጋዬ ወሰተ ደሜ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ያለውን አምላክህን የተሰጠህን ትእዛዛት ጠብቀህ መጀመሪያ ራስህን አጥርተህ ስትቆም ነው። ለስጋ ወደሙ ለክብረ መስቀሉ ስንበቃ ነው። አዎ፣ ውሻ ማሰሪያ የሚያህል ገመድና ሰንሰለት አንገት ላይ አስሮ መስቀል አንጠልጥሎ መሄድ እኮ ክርስትና አይደለም። ነጠላ አጣፍቶ በየገዳሙ መዞር አይደለም ክርስትና። ክርስትና ሕገ እግዚአብሔርን መጠበቅ ነው። ክርስትና በእግዚአብሔር ቤት ውስጥ መመላለስ ነው። ዕለት ዕለት ስጋዬን ብሉ ደሜን ጠጡ ያለው ስንፈጽም ነው። የእግዚአብሔርን ትእዛዝ ስናደርግ ስናከናውን ነው። እኛ በቤት ውስጥ ስለኖርን ብቻ ወዮልሽ ቤተ ሳይዳ፣ ወዮልሽ ቤተ ክሮዚ። ይሄንን አዎ አሕዛብ አግኝተውት ቢሆን በተመለሱ ንስሐ በገቡ ነበረ። አሁን ንስሐ እኛ ሳንገባ ሳንመለስ ሳንጸጸት የተጸጸተውን ሰው፣ ንስሐ የፈለገውን ሰው፣ የምንጩ ውሃ የናፈቀውን ሰው ከምንጩ እንዳይጠጣ የምንጩን ውሃ ልናደፈርስበት የምንሯሯጥ ክርስቲያኖች በእውነት ራሳችንን ልንመረምር ይገባናል። ቀጣይ የምንመለከተው በማቴዎስ ወንጌል አሁንም ምዕራፍ 26 ቁጥር 6 እስከ 10 ድረስ ሴቲቱን ስለምን ታደክሟታላችሁ አለ ጌታ መድኃኒት ኢየሱስ ክርስቶስ። የድንግል ማርያም ልጅ ክብር ምስጋና ይግባውና ይህች ሴት ማን ናት? ይህች ሴት እኮ የእስራኤልን የሕገ እግዚአብሔርን የኦሪትን ሕግ አፍርሳ የእስራኤልን ባህላቸውን ወጋቸውን ጥሳ ከሮማውያን መኳንንት መሳፍንት ጋራ በጊዜው ከነበሩት ባለስልጣናት ጋር አሸሼ ገዳሜ ስትል የነበረች፣ ከጠላቶቿ ጋር አብራ ስትበላ ስትጠጣ የነበረች ይህች ሴት በሕይወቷ ውስጥ ቆማ አሰበች። የክርስቶስን መምጣት ሰማች። አዳኝ መድኃኒት እንደሆነ፣ ብዙዎች እየተመለሱ እየዳኑ እንደሆነ፣ ከድንጋይ ውግረት እየወጡበት እንደሆነ፣ በመቃብር ለረጅም ዘመን በአጋንንት እስራት ተይዞ ይሰቃይ የነበረ ሰው፣ ሰው የራቀው ሰው የፈራውን ሰው እንደፈወሰው፣ ደሟ ሲፈስ የነበረችውን ሴት ደሟን እንዳቆመ፣ መድኃኒት ኢየሱስ ክርስቶስ እንደመጣ ስትሰማ ወገኖቿ የሚወረውሩባትን ድንጋይ ሳትፈራ፣ የወገኖቿን ነቀፋ ሳትፈራ፣ ታከብረው የነበረ ትጠነቀቅለት የነበረ ያን ተረከዞቿ ሌሎችን የምታማልልበትን ጫማዋን ወርውራ፣ የምትደነቅበትን ፀጉሯን በትና፣ እርቃኗን ባዶዋን ቤቷን ከፍታ ውዱን ሽቶ ብቻ ይዛ ወደ ክርስቶስ ገሰገሰች። ይሄኔ እንዳሁኑ ጊዜ ልክ እንደ እህታችን ከሳሾቿ በዙ። ስትደርስ ምንድን ነው ያሏት? እውነት ነብይ ቢሆን እውነት መምህር ቢሆን ባወቃት ነበረ። ይቺ እኮ ዘማዊት ሴት ናት፣ እሱን ልትነካ ልትዳስስ አይገባትም አሉ። እሱ ምንም አላለም፣ ዝም አለ። አዎ ሽቶውን አፈሰሰች፣ ስለ ሞቱ ተናገረች። እንባዋን በእግሯ በእንባዋ እግሩን አጠበች፣ በፀጉሯ አበሰች። በልቦናዋ ወደ እሱ ቃተተች፣ አዘነች፣ ተከሰች፣ ተጸጸተች። ኃጢአቷን ሁሉ ለእርሱ በለሆሳስ በልቦናዋ ነገረችው። ክብር ምስጋና ለእሱ ይሁንና እርሱም ኃጢአትሽ ሁሉ ተሰረየልሽ፣ ደግመሽ ወደዚህ ክፉ ነገር እንዳትመለሺ ተነሺ ልጄ ብሎ በፍቅር አነሳት። ክብር ምስጋና ለአምላካችን ይሁን። አሁንም በፍቅር የተጠራችውን እህታችንን እግዚአብሔር ሊያነሳት ፈቃደኛ የሆነችውን፣ ያለሱ ፈቃድ ወደ ቤቱ መግባት የሚችል እኮ የለም። እኛም የገባነው በሱ ፈቃድ ነው። ለተፈቀደላቸውን በር አንዝጋባቸው፣ አንንቀፋቸው፣ እናበረታታቸው። ይሄኔ ከፕሮቴስታንት ወይ ከአንድ ቦታ የመጣ ቢሆን ኖሮ አጅበነው ስንት ሺህ ወሬ ስለሱ ባወራንለት ነበረ። አዎ መጥተው ሰልለውን ምስጢራችንን ወስደው እንዴት ሆኜ እኮ ወደዚህ እንደመጣሁ አላውቅም፣ ወደዛ እንደሄድኩ አላውቅም፣ በኢየሱስ ስም ወጋሁት ይሄን መንፈስ እያሉ ይሉናል እኮ እንደገና። ይህቺ ልጅ ግን እድገቷ በቤተ ክርስቲያን፣ ሕይወቷ በቤተ ክርስቲያን የነበረ፣ ዓለም አሸናፊ ናትና አሸንፋት የዕለት ጉርስ የዓመት ልብስ ፈልጋ ብትወጣም፣ በጊዜው ወጣት ናትና ዝና ብትፈልግም፣ ነገር ግን ይሄ ሁሉ ከንቱ እንደሆነ ኃላፊ ጠፊ እንደሆነ አምና ተረድታ ስትመጣ እንኳን ለቤቷ በቃሽ ብለን መብራት አብርተን እልል ብለን ዘምረን ልንቀበላት ሲገባ ስለ እሷ የህይወት ታሪክ ወደኋላ መተንተን፣ እሷ ይዛቸው የጠፋችውን አላመጣችም እንዴ? አንተ አብረህ እኮ አንተም አብረህ ዘለሃል እኮ በእሷ ዜማ በእሷ ባቀነቀነችው እኮ አንተም አብረህ ዘለሃል፣ አንተም አንጎራጉረሃል። ያንተንስ ማን ይንገርህ? አዎ አንድ ስቴዲየም ሙሉ የጨፈርክ እኮ ወጣት አለህ እኮ። አሁንም ይሄኔ ከሳሿ አንዱ አንተ ትሆናለህ። መጀመሪያ ራስህን መርምር። ከመክሰስህ በፊት ራስህን መርምር። ሄደች፣ እሷ ተመለሰች። አብነት ሆናናለች፣ አርአያ ሆናናለች። በቃ ሌሎች ዘፈን ኃጢአት እንደሆነ እግዚአብሔር የማይገባውን ስራ ሰራው በደልኩ ብላ ነው እሷ የመጣችው። እሷ እንዲህ ካለች፣ አዎ እሷ ባቀነቀነችው ከሆነ የጠፋኸው፣ እሷ ለእሷ በተሰጠ ስንኝና ግጥም ከሆነ የጠፋኸው፣ እንግዲያው ተመለስ። እሷ ተመልሳለች። እሷ ደጁ ላይ ቆማለች። ልገባ እንኳን አልችልም፣ ብትጠራኝም ብትፈቅድልኝም እግሬ ግን እምቢ አለኝ፣ መራመድ አቃተኝ፣ ኃጢአቴ ከበደኝ አለችው።
ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝም አላራመደኝም።
ይህንን የሸከም ሸክሟን ደግሞ ሊያቀል የሚችል የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ያገለገለችበት መልአኩ ቅዱስ ዑራኤል፣ አዎ ደሙን በጽዋ የረጨው ቅዱስ ዑራኤል አለው፣ አሻራ አለው እሷ ላይና በአማላጅነቱ ወደ መቅደስ ትገባለች። ክብር ምስጋና ለእግዚአብሔር ይሁን።
የክርስቶስ ሙሽራ መጥታለች፣ እልል ብለን ልንቀበላት ይገባል። ሌላው አሁንም የምንመለከተው በዮሐንስ ወንጌል ምዕራፍ 8 ቁጥር 7 ላይ እንዲህ የሚል ኃይለ ቃል እናገኛለን። ከእናንተ ኃጢአት ያልሰራ ቢኖር የሌለበት፣ አዎ፣ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት። በቃ ከእናንተ መካከል፣ አዎ፣ እቺ ሴት ዘማዊ ናት፣ እቺ ሴት ዝሙት ፈጽማለች። በሙሴ ሕግ በተሰጠን መመሪያ መሰረት በኦሪቱ ሕግ በድንጋይ ተወግራ እንድትሞት ያዛልና አንተ ግን ስለዚች ሴት ምን ትላለህ አሉት። ከእናንተ መካከል ኃጢአት ያላደረገ ኃጢአት ያልሰራ ቢኖር እርሱ በድንጋይ ይውገራት፣ ቀድሞ ይውገራል። ይሄንን ሲል ጎንበስ ብሎ በምድር ላይ ጻፈ። የሰውን ኃጢአት የሚሰውር የሰውን በደል የሚሸፍን አምላክ ነውና ዝም ብሎ ጻፈ። ሲጽፍ ግን እያንዳንዱ ግንባር እንደ black board ሆኖ እንደ ጥቁር ሰሌዳ ሆኖ በግንባራቸው ላይ ኃጢአታቸው ተጻፈ፣ ተተነተነ። ይሄኔ አንዱ አንዱን ኃጢአት እያነበበ ከዛ ከነበረበት ሹልክ እያለ ወጣ። እሷና እሱ ብቻ ቀሩ። ጌታ ምን አለ? ልጄ ሆይ ከሳሾችሽ ወዴት አሉ? ዛሬም እናንተ የምትከሷት እህቴን የምትከሷት፣ አዎ የመጣችውን የጠፋችውን የእግዚአብሔር ልጅ የምትከሱ እናንተም በኋላ ወዴት ናችሁ የት ናቸው እንዳይላት እሷን። አዎ ልትወግሩ ድንጋይ የያዛችሁ፣ አዎ ኃጢአታችሁ ሲነገራችሁ አንድ በአንድ ትወጣላችሁና እሷና እሱ ብቻ ይቀራሉ። እሷና እሱ ብቻ። እህቴ በርቺ፣ እግዚአብሔር ያበርታሽ። መልአኩ ቅዱስ ዑራኤል ከአንቺ ጋር ይቁም። ከሳቾችሽ እንዲህ እያሉ ሄዱና አንቺ ከናፈቅሽው ከወደድሽው ከክርስቶስ ጋር አንቺና እሱ ብቻ ትቀራላችሁ። ያኔ የንጉሱ ልጅ ትሆኛለሽ። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ከሳሾች ይህንን አስተውሉ። ኃጢአታችን እንዳይፈተሽ፣ ኃጢአታችን በግንባራችን ላይ እንዳይጻፍ ሰውን ከመክሰስ ሰው ላይ ድንጋይ ለማንሳት ለመውገር ከመሮጥ ይልቅ ራስን መፈተሽ ያስፈልጋል። እግዚአብሔር ሁላችንንም ከዚህ እንዲረዳን ቅዱስ ፈቃድ ይሁንልን። ሮሜ 14 ቁጥር 10 ላይ ያለችውን ቃል እናያታለን። አንተ በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንን? እንቆም የለምንን? ሁላችንም በማን ፊት እንቆማለን? በክርስቶስ ፍርድ ፊት እንቆማለን። በእህታችን በወንድማችን ላይ የምንፈርድ ሁሉ መጨረሻችን በክርስቶስ ፍርድ ነው የሚደመደመው። ግብራችን ነው የሚያቆመን። በቀኝና በግራ ቁመት እንዳለ እመን። ወንበሩ ይዘረጋል። የወርቅ ወንበር ይዘረጋል። እልፍ አላፍት መላእክቱን አስከትሎ ይመጣል ክርስቶስ። የዛን ጊዜ ግን ሁሉም እንደ ስራው ሁሉም እንደ ግብሩ ነው። እዚህ የምትፈርድ ሁሉ ያኔም አንተም በፍርድ ወንበር ፊት ትቆማለህ። ለዛን ጊዜ የምትመልሰውን ለራስህ አዘጋጅ። ዛሬ በምድር የምትፈርድ ፈራጅ ሁሉ ነገ አንተም ተፈራጅ እንደሆንክ እወቅ። በፈረድከው ፍርድ ይፈረድብሃል። ስለዚህ እንደ ቸርነቱ እግዚአብሔር እንዲጠብቅህ ይሄንን መቆማችንን ልናስብ በሰው ላይ መፍረዳችንን ማቆም ይገባናል። አንተ ወንድምህ ላይ አንተ እህትህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህ ስለምን ትንቃለህ? የሚገርም ቃል ነው። አንናቃቸው፣ ሲመጡ እናክብራቸው። ያልናቀን እኛን ከነ ኃጢአታችን በቤቱ ችሎን ቁጫል። እነሱ ከቤት ወጥተው ነው እኮ የሰሩት የበደሉት። ወደ ቤቱ ሲመጡ ግን ሸክማችንን ተቀበለን ብለው መጥተውታል። እነሱን ለምን እንንቃቸዋለን? ለምን ኃጢአተኞች ናችሁ ብለን እነሱ ላይ እንፈርዳለን? እኛ በጽድቅ ነው እንዲህ ያለ ነው? እኛ በጽድቃችን ነው? እኛ በንጽህናችን ያለ ነው? በእግዚአብሔር ፊት እንደ እግዚአብሔር ፈቃድ ነው የቆምነውና እግዚአብሔር ሁላችንንም እንዲያጸናን ቅዱስ ፈቃድ ይሁንልን። የመጨረሻዋን ኃይለ ቃል የምናገረው በማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ያለውን ነው። እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን ይላል። እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? ይሄ የወይኑ እርሻ ባለቤት ሰራተኞችን ወደ ስራ ቀጠረ። በ11 ሰዓት ጠዋት የቀጠረው አለ፣ በ12 ሰዓት እያለ በየሰዓቱ ከፋፍሎ የቀጠረው አለ። በመጨረሻ ግን ከተማውን ሲመለከት አንድ ሰው ስራ አጥቶ እንዲሁ ያለ ስራ ቆሞ ወይም ተቀምጦ የነበረ ሰው አገኘና ስለምን እዚህ ትቆማለህ? ለምን ከወይኔ ቦታ ሄደህ ስራ አትሰራም? 1 ዲናር እከፍልሃለሁ። ለሁሉም የነገራቸው 1 ዲናር ነው። አስብ ወገኔ። ለዚህም 11 ሰዓት ላይ ከመሸ ለመጣውም 11 ሰዓት ላይ ዲናሩ አንድ ነው፣ አንድ ነው ዋጋቸው። ሄደ፣ ሰዓቱ አለቀ። ባለወይኑ አሽከሩን ጠራና ለሁሉም በተነጋገርነው መሰረት ክፈላቸው አለ። ክፍያው ሲጀመር ሌሊት 11 ሰዓት የመጣው ተመለከተ። ለዚህኛው ሲሰጥ 1 ዲናር ተሰጥቷልና ለሱ 1 ዲናር ከሰጠ ለእኔ ሶስት አራት ብሎ ጠብቆ ነበረ። ያው 1 ዲናር ለሁሉም ተሰጠ። ይሄኔ አጉረመረመ። እንዴት እኔ ሌሊት 11 ሰዓት መጥቼ የቀኑን ፀሐይ ዋዩን ቁሩን ችዬ ሳገለግል እሱ ከረፈደ መጥቶ እንዴት ከኔ እኩል ይወስዳል አለና ቀና። ቅናት መጥፎ ነው፣ ያጎብጣል። ከዚህ በኋላ ምን አለ የወይኑ ባለቤት? እንዴ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? በገዛ መብቴ፣ በገዛ ችሮታዬ፣ በገዛ ሀብቴ፣ በገዛ ገንዘቤ የፈለኩትን ማድረግ አልችልም? በቃ ላንተም በተነጋገርኩት በቃሌ መሰረት ዋጋህን አግኝተሃል። ይሄ ምንም ደግሞ ደስ አለኝ፣ እኔ በመብቴ አደረግኩለት። ስለምን ዓይንህ ይቀላል? ስለምን ትቀናለህ? ስለምን በክፉ ሐሳብ ትነሳለህ? በወንድምህ ላይ አትቅና። በቃ የኔ መብቴ ነው፣ ስጦታው የኔ ነው። አየህ፣ እግዚአብሔር አምላካችን ቸር ነው። በሮጡ አይደለም በቀደሙ ነው እንደሚባለው። አዎ፣ መሮጥ አይደለም ቀድሞ መግባት ነው። አዎ፣ አገባብን ማሳመር ነው። አየህ፣ እህታችንም አሁን ትላንት ነበረች ጠፍታ ነበረ። እንደ ጠፋው ልጅ ፈለጋት። ስትመጣ ለአንገቷ ድሪ ሀብሉን መልካሙን ልብስ የተልባውን እግር ልብስ አለበሰ። አዎ፣ እርዱን አረደ፣ በቤቱ ተዘጋጀ። ልጄ ጠፍታ ነበር መታለች፣ ደስ ይበላችሁ ነው ያላት። እሷን ለምን ትቀናለህ? እሷ ደስ ይበላችሁ ስለተባለላት። አዎ፣ የእግዚአብሔር መብቱ አይደለም? እኔ ጻድቃንን አይደለም ኃጥአንን ልፈልግ ነው የመጣሁት አላለም? ልጁ ነበረች፣ ጠፋችበት፣ ፈልጎ አገኛት አባቷ። አብረን ከሱ ጋር ደስ ሊለን አብረን ልንዘምር ይገባልና እንደ ታላቁ የወንድም እንዴ እኔ ይህን ሁሉ ሳገለግልህ ቆይቼ፣ አዎ፣ ብዙ ስራ ሳገለግል እሱ ንብረትህን ተካፍሎ ጥሎህ ከሄደ በኋላ አሁን ንብረትህን አባክኖ ሲመጣ እንዴት እንዲህ ያለ ነገር ይደረጋል? እኔ በቤትህ ሳገለግልህ እንደ ባሪያ አንድ ጥቦት እንኳን አላረድክልኝም። ለእሱ ግን ይኸው እንዲህ ያለ ታላቅ ድግስ ደግሰህ ለአንገቱ ድሪ፣ አዎ፣ የተልባ እግር እንዲለብስ ለጣቱ ቀለበት አደረክለት፣ ተቀበልከው። ለእኔ ግን አንዲት ነገር፣ አዎ፣ በእውነት የቆማችሁ ክርስቲያኖች ካላችሁ፣ በሃይማኖታችሁ የቆማችሁ፣ የሃይማኖታችሁን ስራ የሰራችሁ፣ ንስሐ የምትገቡ፣ ከተጣላችሁት የምትታረቁ፣ በምግባር በትሩፋት ያጌጣችሁ፣ በስጋው ደሙ ያላችሁ፣ አዎ፣ በመመላለስ ብቻ ሳይሆን ሕጉን በመጠበቅ በፍቅር ያላችሁ ካላችሁ ይሄ ሁሉ የኔ የሆነው ሁሉ ያንተ ነው እንባላለንና እሷ ጥቂት ስለተደረገላት ለምንድን ነው የምትቀኑት ወገኖች? ታችንን በዝማሬ እንኳን ደህና መጣሽ፣ መድረክ ይፈቀድላት ትውጣ። እንዴ ብዙ አሁን እናያለን እንዴ? ለምን ያንን አትናገሩ? አዎ፣ ቤተ ክርስቲያን ሲመጡ በነጠላ ተሸፍነው፣ አዎ፣ በዓለም ሲኖሩ ያልተመለሱ ገና አሁንም ያልተጸጸቱ አሉ አይደለም እንዴ? አዎ፣ በማይገባ አለባበስ በማይገባ ሁኔታ ያሉ ለሳንቲም ፍለጋ ስምንፈልጋቸው በመንፈሳዊ ሕይወታቸው ያልፈተሽ ናቸው። አርቲስት ተብለው፣ አዎ፣ ሜካፑን፣ ኩሉን፣ shadow ውን፣ የተለያየውን ነገር ብልጭልጩን ዓለም እየመሰሉ ሌላውን ትውልድ የሚስቡ እነዚህ አሉ አይደለም እንዴ? እነሱም እኮ ቤተክርስቲያን ውስጥ እኮ አስተዋዋቂ አድርጋችኋቸዋል። የገቢ ማሰባሰቢያ ማስታወቂያ በእነሱ ሆነ የሚነገረው። እንዴ ስንት የሰንበት ትምህርት ቤት ልጆቻችን አሉ እኮ ለምንድን ነው እነሱ የማይናገሩት? አይናገሩ ማለት አይደለም፣ ግን ምንድን ነው የተማርንባቸው ከነሱ? ምን ተማርንባቸው በእነሱ ላይ? ምንም። ገና ናቸው፣ አልወጡም፣ እዛው ዓለም ውስጥ ናቸው። አሁንም ስለ ዓለም ነው የሚያቀነቅኑት። ስለዚህ ምንድን ነው እያደረግን ያለ ነው? እንለይ። እነሱንም እግዚአብሔር እንዲያመጣ እንጸልይ። የመጡትንም ተቀብለን ደግሞ እሰየው እግዚአብሔር ይመስገን ብለን ወደ በዓቱ ስለገቡ እንድናመሰግን ይገባል። እግዚአብሔር የሰማነውን ቃል በልቦናችን ያሳድርብን። ይህንን ክፉ መንፈስ ይሄ ዲያብሎስ ከእጁ ስታመልጠው፣ አዎ ጠላት ስታመልጠው ቅናት ይዞት በእኛ እያደረ በመንፈስ ቅዱስ የምናገር መስሎን ከሆነ ተሳስተናል። የሚያናግረን ክፉ የሰው ልጆች ጠላት ነውና አይገባም፣ ወግድ ልንለው ይገባል። እህታችን ይገባታል። ቤቷ ነው፣ የአባቷ ቤት ነው፣ በደሙ የዋጀላት ነው። አዎ አገልግለዋለች፣ አሁንም ታገለግለዋለች። እንኳን ደህና መጣች፣ አይ ክስ አይገባትም ብለን ፋይሏን ዘግተን አብረናት በህብረት ልንቆም ይገባል። አነሳስቶ ያስጀመረ አስጀምሮ ያስፈጸመ የአምላካችን እግዚአብሔር የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ እናቱ ቅድስተ ቅዱሳን ወላዲተ አምላክ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በየማዕረጋቸው ክብር ምስጋና ይድረሳቸው። ይችን መዋዕለ ጾም አስጀምሮ ለዛሬዋ ለኒቆዲሞስ ያደረሰን ክብር ምስጋና ለሱ ይሁን። እህታችንንም በቤቱ እንድታገለግል ፍጹም ጸጋውን እንዲያድላት እመኛለሁኝ። ሁላችንም በጸሎት እናግዛት። አመሰግናለሁ።
ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ እስካሁን።